ጤና ይስጥልን፣ እንደምናላችሁ ውድ የቻናላችን ተከታታዮች፣ ዛሬ ከአንድ እንግዳ ጋር ቆይታ እናደርጋለን። እንግዳችን ዶክተር እስጢፋኖስ እንዳለማ ይባላል። የአእምሮ ሕክምና ስፔሻሊስት ሲሆን በወራቤ Comprehensive Specialized ሆስፒታል እየሰራ ይገኛል። በተጨማሪም በፌስቡክ እና ቴሌግራም ላይ ስለ አእምሮ ጤና ያስተምራል፣ እንደዚሁም ያማክራል። ዶክተር እስጢፋኖስ፣ ጥሪዬን አክብረህ ዛሬ ከኔ ጋር ለማውራት ፈቃደኛ ስለሆንክ ከልብ ነው የማመሰግነው።
እሺ ዶክተር ብሩክ፣ እኔም እንግዳ አድርገህ ስላቀረብከኝ በጣም አመሰግናለሁ።
እሺ፣ በጣም ጥሩ። እንግዲህ ያው እንደምናውቀው የአእምሮ ህመም ወይም ደግሞ ከአእምሮ ጤና ጋር መስራት ያለባቸው ስራዎች በሀገራችን ውስጥ በተለይ ከጊዜ ወደ ጊዜ እየጨመሩ እንደመጡ፣ ሰፊ እንደሆኑ ይታወቃል። እና ዛሬ የምናወራው ከአእምሮ ህመሞች ከባዱ ከሚባለው ውስጥ አንዱ የሆነውን schizophrenia ን ነው። እና schizophrenia ን ከማውራታችን በፊት በሀገራችን በተለይ ከአእምሮ ሕክምና አንጻር እየተሰሩ ያሉ ስራዎች፣ የባለሙያዎች፣ የ facility ዎች መሟላት፣ ያሉ ሁኔታዎች፣ general picture ኡ ምን ይመስላል የሚለውን ሁኔታ ትንሽ ብታስረዳን ዶክተር።
መልካም፣ እንግዲህ እንደ መግቢያ እንዲሆነን አሁን አሁን ላይ የአእምሮ ጤና ላይ የሚሰሩ ስራዎች እንግዲህ ከበፊት አንጻር የተወሰኑ መሻሻሎችን እያሳዩ ነው ብሎ መናገር ይቻላል። ያው data ያስፈልጋል፣ ግን እኔም እንግዲህ በ psychiatry residency ወቅት እንዲሁም አሁንም specialist ከሆንኩ በኋላ የማያቸው አንዳንድ ለውጦች አሉ፣ ይበሉ የሚያሰኙ ለውጦች አሉ። ለምሳሌ እኔ የምሰራው በክፍለ ሀገር የሚገኝ አንድ comprehensive ሆስፒታል ነው። ስለዚህ በክፍለ ሀገርም service ኡ በደንብ እየተስፋፋ ነው ማለት እንችላለን ማለት ነው። በፊት ላይ በአዲስ አበባ እና በዙሪያዋ በዋነኝነት ይሰሩ የነበሩ ስራዎች አሁን ላይ ክፍለ ሀገር ላይ ባሉ ሆስፒታሎች መሰራት መጀመራቸው ጥሩ ነው ማለት እንችላለን። የ psychiatry specialty ስልጠናዎችን በተለያዩ ቦታዎች እየተሰጡ ነው። ለምሳሌ በአዲስ አበባ ደረጃ በጥቁር አንበሳ ሆስፒታል ማለትም በአዲስ አበባ ዩኒቨርሲቲ እና በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የ psychiatry specialty ስልጠና ይሰጣል። በተጨማሪም በክፍለ ሀገር እንደ ጅማ፣ ጎንደር፣ ባህር ዳር የመሳሰሉ ቦታዎች ላይ የ psychiatry specialty ስልጠና ይሰጣል። ብዙ ባለሙያዎችም እያወጡ ነው። እንግዲህ የባለሙያው ቁጥር በጨመረ ቁጥር service ኡም የተሻለ accessible መሆን ይችላል ብሎ መናገር ይቻላል። ጥሩ ነው። ከዚህ የበለጡ ስራዎች ይሰራሉ ብዬ ተስፋ አደርጋለሁ።
እሺ፣ በጣም ጥሩ። እንግዲህ ወደ ዛሬው ርዕሰ ጉዳያችን እናምራና schizophrenia እንግዲህ ብዙ ሰዎች ቃሉን ራሱ ለማለት የሚቸግራቸው ህመም ነው። በትክክል አይጠሩትም እና ደግሞ ከዛ በተጨማሪ ስለ ህመሙም በቂ ግንዛቤ የላቸውም። እና ይህ ህመም ከስያሜው ጀምሮ ምንድን ነው? በአማርኛስ ለሌላ ሰው ስናስረዳው፣ ለምሳሌ ለታካሚ ሊሆን ይችላል፣ ለሚያስታምም ሰው ሊሆን ይችላል፣ እንዴት ብለን ነው የምናስረዳው የሚለውን እና ከኦሪጂኑ ወይም ደግሞ የታሪካዊ ዳራው አንስተን የህመሙ እስቲ እንመልከት እሱን።
በጣም ጥሩ። እንግዲህ schizophrenia ቀጥተኛውን የአማርኛ ትርጉም ለመስጠት እኔ አሁን ላይ እቸገራለሁ። ግን በብዛት እንግዲህ ከታካሚዎቼም ጋር እንግዲህ ከታካሚ ቤተሰቦችም ጋር ለመግባባት የምጠቀምበት ቃል ከባድ የሆነ የአእምሮ ህመም የሚለውን ነው። እሱ የተሻለ ይገልጸዋል ብዬ አስባለሁ። እንግዲህ schizophrenia የሚለው ቃል እንግዲህ ከሁለት ቃላት ጥምርታ የተገኘ እንደሆነ ይነገራል። ቃሉንም ወይንም ደግሞ ይሄ schizophrenia የሚለውን ስያሜ የሰጠው ብሉለር የተባለ የስዊዘርላንድ psychiatrist ነው፣ የአእምሮ ሕክምና specialist ማለት ነው። እነዚህ ሁለቱ ቃላት schizo እና phrene የሚባሉ፣ schizo ማለት split ማለት ነው። Phrene ማለት mind ማለት ነው። ስለዚህ split mind የሚለውን የእንግሊዝኛ ቃል ይወክልልናል ማለት ነው። ይሄ schizophrenia የምንለው ህመም እንግዲህ አንተም እንዳልከው እንግዲህ ካሉት የአእምሮ ህመሞች ማለትም ከ360 በላይ ናቸው ከሚባሉ የአእምሮ ህመሞች ውስጥ ይሄ schizophrenia የሚባለው የአእምሮ ህመም ከባዱ የአእምሮ ህመም ነው። ከሳይኮሲስ ህመሞች ውስጥ አንዱ ነው። ታሪካዊ ዳራውን ለማየት ያክል እንግዲህ የአእምሮ ሕክምና more እያበበ የመጣው በ19ኛው መቶ ክፍለ ዘመን እንደሆነ የተለያዩ ማስረጃዎች ይጠቁማሉ። በዚህ የአእምሮ ሕክምና progress ውስጥ ብዙ ታላላቅ ስሞች ይነሳሉ። የመጀመሪያው የኤሚል ክሪፕሌን የሚባለው የጀርመን psychiatrist ነው። እሱ organic psychosis የሚለውን ጽንሰ ሀሳብ በደንብ ያጎለበተ ሰው ነው። በፊት እንግዲህ ይሄ organic የሆኑ psychosis ኦች ከ syphilis ጋር እና ከሌሎች የ organic ህመሞች ጋር የተገናኙ psychosis ችግሮችን ይጠኑ ነበር። ከዛም በኋላ ግን ኤሚል ክሬፕሊን የሚባለው የአእምሮ ህመሞችን ራሳቸውን ችለው እንዲወጡ ያደረገ፣ በሱም ስራ አማካኝነት የ manic depressive psychosis፣ dementia praecox፣ በተለይም dementia praecox የሚባለው ከኤሚል ክሬፕሊን ጋር በደንብ የሚገናኝ ጽንሰ ሀሳብ ነው። ይህ dementia praecox የሚባለው እንግዲህ ወደ አማርኛ ለመተርጎም ቢያስቸግርም ጽንሰ ሀሳቡን እንደው በግርድፉ ለማምጣት ያክል ይሄ የውስጥ integrity ውስጣችን እንግዲህ ተቀናጅቶ ነው የሚሰራው እና ይሄን ቅንጅት፣ አይምሯዊ ቅንጅት ስናጣ በአስተሳሰባችን፣ በስሜታችን እና የስሜቶቻችን በምንገልጽባቸው መንገዶች ላይ እንከን ሲከሰት ይሄ dementia praecox ተከሰተ የሚል አይነት ጽንሰ ሀሳብን ያመጣው ማለት ነው። ይሄ ኤሚል ክሬፕሊን እሱም የተለያዩ አይነት ጥናቶችን እየሰራ የአእምሮ ህመም በደንብ እንዲታወቅ ያደረገ ታላቅ ነው። ከሱም በኋላ ቅድም ያነሳሁት ብሉለር የተባለው ሰው የ schizophrenia ን ስያሜ ሰጠ ማለት ነው። ከሱም በኋላ Schneiderian first rank symptom ን ያመጣው ሰውዬ ከርት ሽናይደር የሚባለው ሰውዬ more schizophrenia ላይ ጠለቅ ያለ ጥናቶችን በመስራት ይሄ ለ schizophrenia ይሄ pathognomonic feature ወይንም ደግሞ እንደው እነዛ ምልክቶች ከታዩ በቃ schizophrenia እንድናስብ ያስፈልጋል ብሎ ያሰባቸውን ምልክቶችን list አድርጓል ወይም ደግሞ ጠቅሷል ማለት ነው። እነዚህ Schneiderian first rank symptom ብሎ እሱ ያነሳቸው ብዙ ናቸው። እንደው የተወሰኑትን ለማንሳት ያክል እንግዲህ ለምሳሌ ለሌሎች የማይሰሙ ድምፆች ሲሰሟቸው፣ በተለይም ደግሞ ይሄ argue የሚያደርጉ እርስ በርስ የሚነጋገሩ ድምፆችን ሲሰሙ፣ ትዕዛዝ የሚሰጡ ድምፆችን ሲሰሙ፣ comment የሚያደርጉ አይነት ድምፆችን ሲሰሙ እና ይሄ thought insertion፣ thought withdrawal፣ thought broadcasting የምንላቸው አሉ። እነዚህ ምንድን ናቸው? አንዳንዴ ሀሳባችንን ከኛ እውቅና ውጭ ሲወሰድ ወይም ደግሞ ይሰረቅብናል። ሀሳባችን ሚዲያ ላይ ሲነገር እንሰማለን። ከኛ ፍላጎት ውጭ አንዳንድ ሀሳቦች ወደ አይምሯችን ሲገቡ ይታወቀናል። ስሜታችን የኛ አይመስለንም። የሆነ አካል ስሜታችን የሚቆጣጠረው ይመስለናል፣ እንቅስቃሴያችን የሚቆጣጠረው ይመስለናል የሚሉ አይነት ምልክቶች ሲኖሩ schizophrenia የሚባለውን ህመም ማሰብ ይኖርብናል የሚል አይነት ማለት ነው። በዚህም ሂደት እንግዲህ የ American Psychiatric Association Diagnostic and Statistical Manual የሚባለውን ቅጽ develop አደረገ ማለት ነው በ1950ዎቹ 60ዎቹ አካባቢ። አሁን ላይ ወደ አምስተኛው ቅጽ ላይ ደርሰናል። DSM 5 ላይ ደርሰናል። እንደውም አሁን ላይ DSM 5 text revision ላይ ደርሰናል። እና በዚህ ሂደት ውስጥ schizophrenia የተለያዩ አይነት አረዳዶችን እየተከተለ አሁን ላይ ደርሰናል ማለት ነው።
በጣም ጥሩ ሰፊ ማብራሪያን የሰጠን ከታሪክ ዳራው አንጻር። እና እንግዲህ schizophrenia በተለይ እንዳልከው በ19ኛው 1900ዎች ያው 20ኛው ክፍለ ዘመን በአጠቃላይ የበለጡ ብዙ አይነት አዳዲስ መረጃዎች የወጡበት፣ ምርምሮች የተደረጉበት እና ይሄኛው ህመምን ለመግለጽ በርካታ ጥረት የተደረገበት ሁኔታ ነው ያለው። እና Diagnostic and Statistical Manual የሚባለው psychiatrist ኦች፣ የጤና ባለሙያዎች የአእምሮ ህመምን diagnose ለማድረግ ለመመርመር የሚጠቀሙበት manual እንግዲህ የተለያዩ ምልክቶችን ከ schizophrenia ጋር አያይዞ ይጠቅሳል። እና እነዚህ ምልክቶች ካሉበት አንድ ሰው schizophrenia ይባላል፣ schizophrenia ህመም አለበት ይባላል የሚለውን ነገር ያስረዳል። እና ስለዚህ እነዚህን ምልክቶች እንመልከታቸው። እንግዲህ እያንዳንዱ ላይ ማብራሪያ እየሰጠህ ማለት ነው ምን ማለት ናቸው የሚለውን፣ እንደዚሁም ደግሞ ምን አይነት ሰዎች ናቸው በእንደዚህ አይነት ህመም የሚጠቁት የሚለውን በኋላ እንመለስበታለን። ግን በአጠቃላይ አሁን ምንድነው ስሜቶቹ DSM ውስጥ የሚካተቱት የ schizophrenia ምልክቶች ምንድን ናቸው የሚለውን እንመልከት።
መልካም ዶክተር ብሩክ፣ እንግዲህ schizophrenia አንድ ሰው schizophrenia አለበት ለማለት እንግዲህ ሊኖሩት የሚገቡ ምልክቶች አሉ። እነዚህ ምልክቶች በሶስት አበይት ክፍልፋይ ከፍለን ማየት እንችላለን። የመጀመሪያዎቹ positive symptom የሚባሉ ናቸው። Positive symptom ማለት አንድ ሰው፣ አንድ ጤነኛ ሰው ሊኖሩት የማይገቡ አይነት ስሜቶች ወይ ባህሪዎች ሊሆኑ ይችላሉ ወይ አስተሳሰቦች ሊሆኑ ይችላሉ ማለት ነው። እነዚህ ምልክቶች positive symptom ይባላሉ። በ positive symptom ስር positive psychotic symptom ኦች እና positive disorganized symptom በዋነኝነት የ hallucination እና delusion ነው። እነሱን እንደው የተወሰነ ለማየት ያክል hallucination ማለት እንግዲህ ነገር በአይን ይገባል ይባላል፣ ነገር በጆሮ ይገባል።
ስለዚህ ስሜት ህዋሶቻችን አሉ። እንግዲህ ከ reality ጋር ወይም ደግሞ ከእውነታ ጋር የምንገናኘው ወይንም interact የምናደርገው በስሜት ህዋሶቻችን አማካኝነት ነው። እነዚህ ስሜት ህዋሶቻችን stimulus ሲኖር ያን stimulus ወደ አይምሯችን በማስገባት አይምሯችን የራሱን የሆነ interpretation እንዲኖረው ያደርጋሉ ማለት ነው። አንዳንዴ ግን stimulus ኡ ሳይኖር ወይንም ደግሞ ለምሳሌ የሚታይ ነገር ሳይኖር፣ ለሌሎች የሚታይ ነገር ሳይኖር፣ ለሌሎች የሚሰማ ነገር ሳይኖር፣ ሌሎች taste የሚያደርጉት ነገር ሳይኖር፣ ሌሎች feel የሚያደርጉት ይሄ በአፍንጫቸው ወይ በምላሳቸው ወይ በ skin ኣቸው፣ ይሄ አምስቱ የስሜት ህዋሳት አሉ አይደለ? በእነሱ feel የሚያደርጓቸው ነገሮች ሳይኖር ያ ሰው እንዲሁ በሌለ ነገር ያ ነገር እንዳለ አስቦ feel ሲያደርግ ማለት ነው። ስለዚህ በስሜት ህዋሶቻችን አማካኝነት እነዚህ hallucination ኖች ክፍልፋይ ያላቸው። ለምሳሌ ማይሰማ ድምፅ፣ ለሌሎች ማይሰማ ድምፅ ሲሰማው auditory hallucination እንለዋለን። ለሌሎች ማይታይ ነገር ሲታየው visual hallucination እንለዋለን። ሌሎች taste ማያደርጉት፣ በምላሳቸው taste ማያደርጉት ለሱ እንግዳ የሆነ ራሱ የፈጠረው አይነት taste ሲኖር gustatory hallucination እንለዋለን። በአፍንጫው ደግሞ ሌሎች ማያሸቱትን አይነት ነገር አሸተትኩ ሲል olfactory hallucination እንለዋለን። በቆዳ ወይም ደግሞ ይሄ በ skin ኑ ሌሎች feel ማያደርጉትን እሱ ግን ለራሱ feel ያደረገው ነገር ሲኖር tactile hallucination እንለዋለን ማለት ነው። እነዚህን ያካተተ ነው hallucination። Delusion ስንል እንግዲህ የእንግሊዘኛ አረዳዱን ስንመለከት false fixed belief ብሎ ይተረጉመዋል። ይሄም ማለት ምንድን ነው? ከነባራዊ እውነት አንጻር አብሮ የማይሄድ፣ ትክክለኛ ያልሆነ ግን ታማሚው almost በ100% ደረጃ በእርግጠኝነት የሚያምንበት ሀሳብ ማለት ነው። ሌላኛው criteria አንድ ሰው delusion አለበት ለማለት ይሄ ሀሳብ በ community ው፣ ሰውየው በሚኖርበት community share መደረግ የለበትም። So እነዚህን ሶስት criteria ዎች ከግምት ውስጥ በማስገባት የተለያዩ አይነት የ delusion አይነቶችን ማቅረብ እንችላለን። ያው በብዛት እንግዲህ ታካሚዎቻችን ላይ ምናቸው ይሄ persecutory delusion ወይም ደግሞ የመጠራጠር፣ የመፍራት፣ ሰዎች ይከታተሉኛል፣ ሰዎች ሊያጠቁኝ ይፈልጋሉ፣ በእኛ ማህበረሰብ ደግሞ መተት ተደርጎብኛል የሚሉ አይነት የፍራቻና የጥርጣሬ ሀሳቦችን ያጠቃለለ ነው persecutory delusion ማለት ነው። ሌላኛው grandiose delusion የምንለው ነው። ይሄ ራስን በጣም ከልክ በላይ በመካብ፣ ማለት የሌላቸውን ነገር አለን በማለት፣ ለምሳሌ እንደው በምሳሌ ለማስረዳት እኔ ፈጣሪ ነኝ፣ እኔ የሀገር መሪ ነኝ፣ እኔ እንደዚህ ነኝ እያሉ almost ያልሆኑትን ነገር ማለት ነው ማለት ነው። ይሄ grandiose delusion የምንለው። ሌሎች አይነት delusion ኖችም አሉ። ለምሳሌ የትዳር ጓደኛን መጠራጠር፣ ይሄ delusion of jealousy የምንለው፣ ወይንም ደግሞ በጣም ታዋቂ ሰዎችን በቃ ከኔ ጋር በፍቅር አብደዋል፣ ከንፈዋል ብሎ ማሰብ፣ ይሄ erotomanic delusion የምንለው። ሌሎች ደግሞ bizarre delusion የሚባሉ አሉ። ማለት ለመረዳትም ትንሽ የሚያስቸግሩ አይነት ማለት ነው። Plausible ያልሆኑ ብዙ አይነት delusion ኖችን ማንሳት እንችላለን። So ይሄ ከ positive symptom ውስጥ ይሄ positive psychotic symptom ን በ hallucination እና delusion ብለን አየነው ማለት ነው። ሌላኛው positive symptom ብለን የምናነሳው positive disorganized symptom የምንለው ነው። በዚህ ስር disorganized speech ወይም ደግሞ የተዛባ የንግግር እና የአስተሳሰብ ሂደት ብለን ልንወስደው እንችላለን። ሌላኛው disorganized behavior የምንለው ነው። ይሄ በጣም የተዛነፈ ከ normality የወጣ ባህሪ ብለን ልንወስደው እንችላለን ማለት ነው። እንደው disorganized speech ን ለማስረዳት ያክል ልክ ሰዎች schizophrenia ህመም ሲያጋጥማቸው ይሄ አስታማሚዎችም እንደሚነግሩ የማይገናኝ ነገር ያወራሉ፣ ምንም ትርጉም የሚሰጥ ነገር አያወሩም፣ ይዘባርቃሉ የሚል አይነት complain ያቀርባሉ እና እሱን እንደ derailment ወይ loosening of association ብለን ያው የህክምና term እንሰጠዋለን። ስለዚህ ይሄ disorganized speech ይሆናል ማለት ነው። Disorganized behavior የምንለው ደግሞ ለምሳሌ እንደው አንድ ሰው ልክ ይሄ የ psychosis ህመም ወይም ደግሞ የ schizophrenia ህመም ሲያጋጥመው አለባበሱ፣ አካሄዱ፣ behavior ኡ እንዳለ ልክ በእድሜው ልክ አይሆንም። ለምሳሌ ቆሻሻ ሊሰበስቡ ይችላሉ። ልብሳቸው በጣም በተዛነፈ ሁኔታ፣ ግራ በሚያጋባ ሁኔታ ሊለብሱ ይችላሉ። ንጽህናቸውን አይጠብቁም። እንግዳ የሆነ አረማመድ ሊኖራቸው ይችላል። አንድ ቦታ ላይ ለረጅም ሰዓት ሊቆሙ ይችላሉ። በጣም በአስቸጋሪ አቀማመጥ ውስጥ ለረጅም ሰዓት ሊቆዩ ይችላሉ። አንድ ቦታ ላይ ለረጅም ጊዜ ሊያፈጡ ይችላሉ። የሰውን አካሄድ፣ አነጋገር ሊያስመስሉ ይችላሉ። ልክ እንደ ገደል ማሚተው ማለት ነው። የ echolalia ማለት ይሄ ንግግርን ማስመሰል፣ ልክ አንተ የሆነ ቃል ስትል እሱን ደግሞ ደጋግሞ የማለት ነገር ሊኖራቸው ይችላል። አካሄድን ካስመሰሉ ደግሞ echopraxia እንለዋለን። ሌሎች የ disorganized behavior ምልክቶችም አሉ። በጣም ሰፊ ናቸው። ያው የተወሰኑትን ልጥቀስ ነው ማለት ነው። እነዚህ እንግዲህ positive psychotic symptom and positive disorganized symptom በ positive symptom of schizophrenia ውስጥ ይካተታሉ ማለት ነው። ሌላኛው ምልክት negative symptom የምንለው ነው። Negative symptom ማለት አንድ ጤነኛ ሰው ሊኖረው የሚገባ ግን ህመሙ ሲመጣ የሚያጣቸው ምልክቶች ናቸው ማለት ነው። እነዚህ ምልክቶች እንግዲህ ወደ አምስት፣ በትንሹ ወደ አምስት ገደማ ይሆናሉ ተብሎ ይታሰባል። እንግዲህ እንደው በግርድፉ ለማየት ያክል ልክ የአንድ ሰው schizophrenia ሲያጋጥመው ተነሳሽነቱን ሊያጣ ይችላል። Avolition እንለዋለን። ፍላጎቱን በፊት በሚያስደስቱት ነገሮች ላይ ፍላጎት ሊያጣ ይችላል። Anhedonia እንለዋለን። ከሰዎች ጋር ለመቀላቀል ላይፈልግ ይችላል፣ ወይም ደግሞ ብቸኝነትን የመምረጥ ነገር ሊያሳይ ይችላል። Asociality እንለዋለን። ፊቱ ላይ ምንም አይነት የደስታም ሆነ የሀዘን ስሜት አይነበብም። እንግዲህ አንዳንድ ሰው ስሜቱ በፊቱ ላይ ይታያል አይደለ? ግን ይሄ ህመም ሲያጋጥመው በቃ ፊቱ blunt ሊሆን ይችላል፣ ወይም ደግሞ ምንም አይነት ነገር ማታነብበት አይነት ፊት ሊሆን ይችላል ማለት ነው። Blunted ወይም flat affect እንለዋለን። ሌላኛው ይሄ ንግግሩ almost ምንም በሚባል ደረጃ ላይ ሊደርስ ይችላል ማለት ነው። ለመናገር የመታከት አይነት፣ ምንም ያለማውራት፣ ምላሽ ያለመስጠት፣ ቃላትን እንደው ሰድሮ ለማውራት የሚቸገር ነገር ሊያመጣ ይችላል ማለት ነው። ይሄ alogia እንለዋለን ማለት ነው። ስለዚህ እነዚህ አንድ ጤነኛ ሰው ሊኖሩት የሚገባ ግን ህመሙ ሲመጣ የሚታጡ አይነት ነገሮች ናቸው ማለት ነው። ስለዚህ negative symptom እንላቸዋለን። ሌላኛው ሶስተኛው ዋነኛ ምልክት cognitive impairment እንለዋለን። ያው እንደ criteria አልቀረበም DSM ላይ፣ ግን ብዙ ጥናቶች፣ ብዙ textbook ኦች cognitive impairment ን እንደ schizophrenia ምልክት አድርገው ይወስዱታል ማለት ነው። በዋነኝነት ይሄ ቅልጥፍናቸውን ያጣሉ። አንዳንድ ይሄ fact ኦችን ለማስታወስ በጣም የመዘግየት ነገር፣ processing speed ኣቸውን ማለት ቀልጠፍ ብሎ ነገሮችን የማስታወስ ችሎታቸውን ሊያጡ ይችላሉ። Skill ኣቸውን ሊያጡ ይችላሉ ማለት ነው። በጊዜ ሂደት ህመሙ ያመጣው የ cognitive impairment ነው ብለን እንወስደዋለን። ስለዚህ በአጠቃላይ በሶስት ከፍለን ካየናቸው በኋላ እነዚህን ምልክቶች ታሳቢ በማድረግ በ Diagnostic and Statistical Manual አሁን ላይ እንግዲህ ቅድም እንዳልኩት አምስተኛው edition ላይ ደርሷል። አንዷም አሁን text revision ላይ ደርሷል። በዚህ መሰረት አንድ ሰው schizophrenia አለበት ለማለት ቅድም ከዘረዘርናቸው ምልክቶች hallucination፣ delusion፣ disorganized speech፣ disorganized behavior and negative symptom ካልናቸው ቢያንስ ሁለቱ ሊኖሩት ይገባል። ከሁለቱ ደግሞ አንዱ ወይ hallucination ወይ delusion ወይ disorganized speech መሆን አለበት። እነዚህ መኖር አለባቸው። እነዚህ ምልክቶች actively ለአንድ ወር ያክል መቆየት አለባቸው። ግን ሕክምና ካገኙ ከአንድ ወር በታችም ሊቆዩ ይችላሉ። ቶሎ ወደ ሕክምና ከመጡ ከዛ ያነሰ ጊዜ ሊሆን ይችላል። ግን active ሆኖ መቆየት መቻል አለበት። ከዛ ሌላኛው criteria አጠቃላይ እንግዲህ በኋላ ላይ እንመለስበታለን። ግን የህመሙ phase ኦች አሉ። Prodromal፣ active፣ residual phase እያልን ብዙ አይነት phase ኦች አሉት እና እነሱ በሙሉ ተደማምረው ቢያንስ ለ6 ወር ህመሙ ሊኖርበት ይገባል ማለት ነው። ከዛ ሌላኛው criteria functional impairment፣ አንድ ሰው የአእምሮ ህመም ሲያጋጥመው የአእምሮ ህመም አለበት ለማለት በ life ኡ ላይ፣ ለምሳሌ በተግባቦቱ ላይ፣ በ social interaction ኑ ላይ፣ በስራው ላይ፣ በማህበራዊ ህይወቱ ላይ ምን አይነት ተጽዕኖ አድርሷል የሚለው እናያለን ማለት ነው። ስለዚህ ህመሙ ተጽዕኖ ካደረሰበት ህመሙ ተጽዕኖ ማድረሱ እንደ አንድ criteria ይቀርባል ማለት ነው። ሌላኛው criteria እነዚህ ምልክቶች፣ ቅድም ያነሳናቸው ምልክቶች በ substance ምክንያት መምጣት የመጡ መሆን የለባቸው። ለምሳሌ ብዙ ጊዜ ጫት የሚጠቀሙ ሰዎች፣ psychoactive substance የምንላቸው እንደ cocaine፣ amphetamine እና የመሳሰሉ እጾች የሚጠቀሙ ሰዎች እነዚህ ምልክቶች ሊኖሯቸው ስለሚችሉ እነዚህ ምልክቶች በጫትና በሌሎች እንግዲህ psychoactive substance ኦች የመጡ ከሆነ schizophrenia ን ለጊዜው እናቆየዋለን ማለት ነው። ሌላ ተጓዳኝ ህመሞችም ያመጡት መሆን የለበትም። አንዳንድ medical condition ኦች እንደዚህ አይነት የ psychosis ህመም ሊያመጡ ይችላሉ። እንደ ስትሮክ፣ ለምሳሌ brain tumor ያለበት ሰው፣ ጭንቅላቱ ላይ አደጋ የደረሰበት ሰው psychosis ምልክቶች ሊኖሩ ስለሚችሉ በእነዚህ ህመሞች የመጣ መሆን የለበትም schizophrenia ነው ለማለት ሰው። ከዛ ሌላኛው ደግሞ ተጓዳኝ የአእምሮ ህመሞች፣ ለምሳሌ ከባድ የሆነ depression ያለበት ሰው psychosis እንደ severity feature ሊመጣ ይችላል እና በ depression የመጣ መሆን የለበትም፣ ወይንም ደግሞ በ bipolar ህመም የመጣ መሆን የለበትም። ሌላ schizoaffective disorder የምንለው አለ፣ በሱም explain መደረግ የለበትም ማለት ነው። በእነዚህ explain የሚደረግ ከሆነ schizophrenia drop እናደርገዋለን፣ እነዛ ህመሞች አመጡት ብለን እናስባለን ማለት ነው። ስለዚህ እነዚህን criteria ዎች በሙሉ ከግምት ውስጥ አስገብተን ነው ማለት ነው አንድ ሰው schizophrenia አለበት የለበትም የሚለውን የምንወስነው።
እሺ፣ በጣም ጥሩ። አድማጮቻችን እንግዲህ ከዚህ ማብራሪያ ሰፊ እውቀትን እንደገበዩ አስባለሁ። በተለይ ራሳቸውም ላይ ሊሆን ይችላል፣ በበለጠ ደግሞ የሚያውቁት የቅርብ ሰው ላይ እንደዚህ አይነት ምልክቶች በሚመለከቱበት ጊዜ ወደ ጤና ተቋም ሄደው የባለሙያ ምክርን ማግኘት እንዳለባቸው እንደተገነዘቡ ተስፋ አድርጋለሁ። እና ኢትዮጵያ ውስጥ schizophrenia ን በተመለከተ የተሰሩ ጥናቶች እና እንደዚሁም ደግሞ በሆስፒታል ውስጥ የሚቀርቡ case ኦች ምንን ያሳያሉ፣ ቁጥሩ በምን አይነት ደረጃ ላይ ነው ያለው የሚለውን እንዴት ያሳያሉ? ከዛ ጋር አያይዘ ደግሞ በተለይ ይህ ህመም እንግዲህ ከባድ የአእምሮ ህመም ነው፣ ከስሙ እንደምናውቀው ያነሳቸውም ምልክቶች በተለይ ሰው ስራውን የዕለት ተዕለት ተግባሩን እንዳይሰራ፣ normal የሆነውን life ኡን እንዳይቀጥል በጣም ከፍተኛ ተጽዕኖ የሚያሳድሩ ምልክቶች ናቸው። እና ከዛ ጋር አያይዘ እንድጠቅስ የምፈልገው ምንድን ነው፣ የአንድ ሰው በዚህ ህመም ከተያዘ በኋላ ወይም ደግሞ እንዳለበት ከታወቀ በኋላ የማገገምና ወደ normal የህይወት ምልልሱ activity ው የመመለሱ ነገር እንዴት ነው? ምን አይነት ነገሮችስ ያንን ይወስኑታል ወይም ደግሞ affect ያደርጉታል የሚለውንም አያይዘን እንመልከት።
መልካም ዶክተር ብሩክ፣ ያው ከመጀመሪያው ጥያቄ ስንጀምር በኢትዮጵያ ደረጃ የተሰሩ ጥናቶች ካሉ የሚል ጥያቄ ነው ያነሳኸው። እንግዲህ ለጊዜው አንድ ጥናት አግኝቻለሁ። በቡታጅራ ላይ የተሰራ አንድ ጥናት አለ። ጥናቱ ወደ 68,000 ገደማ ሰዎችን ያካተተ ከ15 እስከ 49 የእድሜ ክልል ውስጥ ያሉ ሰዎችን interview በማድረግ የተሰራ ነው። ከነዚህ ውስጥ ወደ 321 ገደማ የ schizophrenia case ኦችን ማግኘት ተችሏል። በዚህም መሰረት እንግዲህ የ estimated life prevalence ቁጥሩ 4.7 ከ1,000 ሰው ገደማ እንደሆነ ነው ጥናቱ ያሳየው። ከነዚህ ውስጥ ወደ 83% case ኦች ወንዶች ናቸው። በዚህ ምጣኔ መሰረት የወንዶች ከሴቶች ያለውን ratio ሲያሰሉት 5 ወንዶች ለአንድ ሴቶች ወይም ደግሞ 5 to 1 ratio ነው ያለው ማለት ነው። ከነዚህ ውስጥ ወደ 45% ገደማ ከ30 ዓመት በታች የሆኑ ሰዎች እንደሆኑ ያሳያል። ወደ 2/3 ገደማው ደግሞ በገጠሪቱ የሀገሪቱ ክፍል የሚኖሩ ሰዎች እንደሆኑ ጥናቱ አሳይቷል። ከነዚህ ውስጥ ይሄ ቅድም የጠቀስነው ይሄ negative symptom የምንለው ወደ 80% ተሳታፊዎች ጋር ምንድነው ይሄ detect ከተደረጉ case ኦች ውስጥ 80%ቶቹ negative symptom ን አሳይተዋል ማለት ነው። ከነዚህ ውስጥ ወደ 3.8% ገደማ ደግሞ የራሳቸውን ለማጥፋት ሙከራ ያደረጉ ናቸው ብሎ ጥናቱ ያስቀምጣልና እንደው የተወሰነ እንደው figure እንዲሰጠን ነው ይሄን ጥናት ያነሳሁት። እንግዲህ interested የሆናችሁ ሰዎች ካላችሁ እንግዲህ ኢንተርኔት ላይ ታገኙታላችሁ ብዬ አስባለሁ። So እኔም እንግዲህ በ residency ቆይታዬ አሁንም እንግዲህ specialist ሆኜ በምሰራበት ወቅት በብዛት የ schizophrenia case ኦችን እናከማለን። በብዛት ነው የሚያጋጥሙን። ያው አስፈላጊውን የሆነ ምርመራ ካደረግን በኋላ schizophrenia ያለባቸው ሰዎችን ለይተን ለማውጣት እንሞክራለን። ያው ምጣኔው ቀላል አይደለም። በብዛት ማለት እንግዲህ ከምናያቸው case ኦች ውስጥ እንግዲህ በብዛት ከምናያቸው case ኦች ውስጥ አንዱ schizophrenia ነው ማለት እንችላለን ማለት ነው። አስፈላጊውን ሕክምና አድርገንላቸውም ብዙዎቹ ለውጥ አይተዋል። በተለይም እንግዲህ ያው የአማኑኤል ሆስፒታል በዋነኝነት እንግዲህ በ service የሚታወቀው የ severe mental illness ላይ በመስራት ነውና ከ severe mental illness ወይም ደግሞ በጣም ከባድ የሆኑ የአእምሮ ህመሞች ውስጥ አንደኛው schizophrenia ነው። ብዙ ታካሚዎች አማኑኤል የሚመጡ ታካሚዎች የ schizophrenia ህመም ያለባቸው ናቸው ማለት ይቻላል። ያው በተጨማሪ እንደ bipolar disorder፣ severe የሆነ በጣም ከባድ የሆነ የድብርት ህመም እና መሰል ህመሞችም እንዳሉ ሆኖ ማለት ነው። ወደ ሁለተኛው ጥያቄ ሳልፍ እንግዲህ አንድ ሰው ይሄ ህመም ካጋጠመው በኋላ እንደው ተሽሎት የመኖር chance ኡ ምን ያክል ነው፣ የማገገም chance ኡ ምን ያክል ነው የሚል ጥያቄ አንስተሃልና እንደው ይሄን በግርድፉ ለመመለስ እንደው አንድ ሶስተኛ አንድ ሶስተኛ አንድ ሶስተኛ ብለን ከፍለን ማየት እንችላለን። አንድ ሶስተኛዎቹ ሙሉ በሙሉ ሊያገግሙ ይችላሉ ብለን መውሰድ እንችላለን። ማገገም እንግዲህ ምንድነው recovery ብለን እንውሰደው። ያው በአእምሮ ሕክምና እንደው መዳን ከሚለው ይልቅ recover አደረጉ የሚለው የተሻለ ቃል ነው ብዬ አስባለሁ። አንድ ሶስተኞቹ ደግሞ ምልክቶቹ significantly ቀንሶላቸው የተስተካከለ ማለት በመድኃኒት ታግዘው significantly ተሽሏቸው መኖር ይችላሉ ብለን እናስባለን። ይሄ moderate የሆነ ለውጥ አሳይተው ማለት ነው። አንድ ሶስተኞቹ ያው chronic የሆነ የህመም ኮርስ፣ የህመሙ ሂደት ሊኖራቸው ይችላል ብለን ከፍለን ማየት እንችላለን። በጣም በተሻለ ሁኔታ ደግሞ በ percent እናስቀምጠው ካለን እንግዲህ ካገኘኋቸው article ኦች የ remission rate ኡ ወይም ደግሞ ሙሉ በሙሉ የማገገም ሂደቱ ከ10 እስከ 60% ነው ብሎ ያስቀምጠዋል። ከነዚህ ውስጥ ከ20 እስከ 30% almost ይሄ normal የሆነ life ይኖራሉ ተብሎ ይገመታል። ከ20 እስከ 30% የሚሆኑት ደግሞ ይሄ moderate symptom ኖሯቸው ማለት ያን ያክል ያልጸና ግን ምልክቶቹ እንዳለ ሆነው ሊኖሩ ይችላሉ ተብሎ ይታሰባል። ከ40 እስከ 60% ኦቹ ደግሞ ይሄ ከበድ ባለ ሁኔታ እንደው ህይወታቸው ላይ ተጽዕኖ አርፎ ግን በሕክምና እየታገዙ ሊኖሩ ይችላሉ ብሎ ያስቀምጠዋል ማለት ነው። እንግዲህ ይህንን ታሳቢ ስናደርግ ያው prognostic indicator ኦች አሉ፣ ወይም ደግሞ አንድ ህመም የማገገም ሂደቱን የሚጠቁሙን ማለት ነው። Prognostic indicator እንላቸዋለን። እነሱንም ታሳቢ እናደርጋለን። እንደው በቀላሉ ለማንሳት ያክል ለምሳሌ ወዲያው እንደታመሙ ወደ ሕክምና ተቋማት የሄዱ ሰዎች የማገገም ሂደታቸው በጣም ይፋጠናል ተብሎ ይታሰባል። ሕክምናውን ቶሎ ካስጀመርን ማለት ነው። ሴቶች እንግዲህ ሴቶችም የተሻለ አይነት course of illness ይኖራቸዋል ተብሎ ይታሰባል። ይሄ የሚሆንበት ምክንያት ብዙ ጊዜ ሴቶች ላይ ህመሙ የሚከሰተው ከ25 እስከ 35 ባለው እድሜ ውስጥ ነው። እስከዚህ እድሜ ደግሞ ብዙ ነገሮችን accomplish ማድረግ ይችላሉ ተብሎ ይታሰባል። ስለዚህ ጥሩ የሆነ social support system develop ካደረጉ በኋላ ስለሆነ ህመሙ የሚመጣው የተሻለ አይነት ኮርስ ይኖረዋል ሴቶች ላይ ተብሎ ይታሰባል። ህመሙ የመጣው እንደው ከ20 ማለት በ30ዎቹ በ40ዎቹ እድሜ በኋላ ከሆነም still ቅድም ባልኩት መሰረት የተሻለ አይነት ኮርስ ይኖረዋል። ምልክቶቹ በአብዛኛው የ positive symptom ያልናቸው ከሆኑ የተሻለ አይነት ለህክምና ቀላል ይሆናሉ። በተለይ hallucination እና delusion የተባሉት ምልክቶች በመድኃኒት ማለትም በ antipsychotic መድኃኒት ለመታከም ቀላል ናቸው ከ negative symptom አንጻር። ህመሙ ከመጀመሩ በፊት የተሻለ አይነት የስራ አፈጻጸም የነበራቸው፣ ለምሳሌ ትምህርታቸውን የጨረሱ፣ ቤተሰብ የመሰረቱ ከሆኑ support system ኣቸው ጥሩ ስለሚሆን ይሄም good prognostic indicator የምንለው ነው። Mood symptom ኦች ካሉ፣ ለምሳሌ የ depression፣ የ mania አይነት ምልክቶች ካሉ እነሱም የተሻሉ ያደርጉታል ተብሎ ይታሰባል። እና ሌላው ትልቁ social support ነው። ቤተሰብ በደንብ ታካሚዎችን ማገዝ ከቻለ የማገገም ሂደቱ በጣም የተሻለ ይሆናል ተብሎ ይታሰባል ማለት ነው።
እሺ፣ በጣም ጥሩ። ከህክምናው ጋር በተያያዘ እንግዲህ ዋናው ከህክምናዎች መካከል ዋና የሆነው መድኃኒትን መውሰድ ነው። እና ሀገራችን እንግዲህ ከምመለከታቸው አንዳንድ ክፍተቶች መካከል ታካሚዎች መድኃኒታቸውን የታዘዘላቸውን የማቋረጥ ሁኔታ አለ እና እሱ ደግሞ በጣም የህክምና ሂደቱን በብዙ መልኩ ይጎዳዋል። የሚያቋርጡበት ምክንያት መካከል አንዳንድ ጊዜ ከገንዘብ ጋር የተያያዙ ችግሮች ሊሆኑ ይችላሉ። የመድኃኒቶች አለመገኘት፣ ውድ መሆን ሊሆን ይችላል። ስሜታቸው ላይም ለውጥ ሲያዩ እንደዚሁ ተሽሎኛል ብለው ያስቡና ያቋርጡታል። እና እንዴት ነው ከመድኃኒት አጠቃቀም አንጻር ከታካሚዎች ጋር communicate ስታደርግ የምታስረዳቸው የምትመክራቸው ምክሮች ምንድን ናቸው? መድኃኒቶች ውስጥ ምን አይነት ጸባይ ያላቸው ሰዎች መረዳት ያለባቸው፣ ማቆም ምን አይነት ጉዳት ያስከትላል? አንዴስ መድኃኒት ከተጀመረ በኋላ የሚወሰደው ለምን ያህል ጊዜ ነው? Lifetime ነው ወይ? ወይም ደግሞ የሚቆሙባቸው ሁኔታዎችና መንገዶች የትኞቹ ናቸው? መቼ ነው የሚቆመው የሚለውን ከመድኃኒት ጋር ተያይዞ ያሉትን መረጃዎች ብትነግረን ዶክተር።
መልካም፣ በጣም ጥሩ point ነው ያነሳኸው። ይሄ የ adherence ጉዳይ ወይም ደግሞ መድኃኒቱን የመውሰድና ያለመውሰድ ጉዳይ በጣም እንግዲህ በስራችን ላይ አንደኛው challenging ጉዳይ ነው። ታካሚዎቻችን ያው የራሳቸው የሆኑ ጥያቄዎች ይኖሯቸዋል። ጥሩ ነው መጠየቃቸው መልካም ነው። ምክንያቱም ከመጠየቅ ነው እንግዲህ መረጃን ማግኘት የሚቻለው። እና እንግዲህ የ schizophrenia ን ሕክምና በተመለከተ ቅድም አንተም እንዳልከው በዋነኝነት ያው የመድኃኒት ሕክምና ነው። ያው biological ህመም ነው፣ ከ brain ወይም ደግሞ ከአእምሮ የ neurochemical መዛባት ጋር የተገናኘ ህመም ነው ብለን ስለምናስብ በዋነኝነት የምንሰጣቸው የ antipsychotic የሚባለውን መድኃኒት ነው እና እሱም መድኃኒት ነው የምናዘው። እሱም መድኃኒት ስናዝ እንግዲህ ለታካሚዎቻችን የምንነግራቸው ነገሮች አሉ። አንደኛ የመድኃኒት ምርጫዎቻችንን እናቀርብላቸዋለን። እንግዲህ መድኃኒቶቹ የ first generation፣ second generation ተብሎ ይከፈላሉ። So እነሱን መድኃኒቶች እነግራቸዋለን። Possible የሆኑ የጎንዮሽ ጉዳቶችም ካሉ አስፈላጊውን መረጃ እነግራቸዋለን። የጎንዮሽ ጉዳቶች ከመጡም እንዴት ማከም እንዳለብን አስፈላጊ የሆነ መረጃ እነግራቸዋለን ማለት ነው።
ሌላው ለምን ያክል ጊዜ እንደሚወሰድም እነግራችኋለን። ምክንያቱም adherence ላይ አንደኛው issue ያው ብዙዎቹ ለዘላለም እንደሚወስዱ ሊያስቡ ይችላሉ እና ያው duration ኑ እንደየህመሙ አይነት ይወሰናል። እንግዲህ ለመጀመሪያ ጊዜ ነው ወይ የመጣው፣ ከዚህ በፊት ህመሙ multiple episode ነው የሚለው በጣም ወሳኝነት አለው። ለምሳሌ ለመጀመሪያ ጊዜ ህመሙ ያጋጠመው ሰው ካለ እንግዲህ የመጀመሪያ step ኣችን ምልክቶቹን ሙሉ በሙሉ መቆጣጠር ነው። So ምልክቶችን ሙሉ በሙሉ ከተቆጣጠርን በኋላ maintenance ላይ እናደርጋቸዋለን። ቢያንስ ከ1 እስከ 2 ዓመት ያክል መድኃኒቱን ሳያቋርጡ እንዲወስዱ እንመክራቸዋለን ማለት ነው። ይሄ የሚሆነው ያው relapse ኡን ወይም ደግሞ የማገርሸቱን ሂደት ለመከላከል ስለሚያግዘን ነው። ከዛ gradually ማለት ቀስ በቀስ የመድኃኒቱን dose እየቀነስን off medication ልናያቸው እንችላለን። መድኃኒቱን አቋርጠን ልናያቸው እንችላለን። ብዙዎቹም በዛ ሂደት ተጠቅመዋል። እንግዲህ የተወሰኑት ሰዎች ላይ እንደዛ ስናደርግ relapse ሊኖር ይችላል። ስለዚህ ልክ ስናቋርጥ እንደው ህመሙ ሊያገረሽ እንደሚችል፣ ካገረሸም እንደው የመጀመሪያዎቹ ምልክቶች warning sign የምንላቸው ምን ምን እንደሆኑ እነግራቸዋለን። ልክ እነሱ ምልክቶች ቶሎ ይመጡና አስፈላጊውን ሕክምና እናደርግላቸዋለን ማለት ነው። ስለዚህ ለታካሚዎቹ አስፈላጊ የሆነ መረጃ መስጠት adherence ላይ ወይም ደግሞ መድኃኒት መውሰድ አለመውሰዳቸው ላይ ቀጥተኛ የሆነ ትርጉም አለው ማለት ነው። ስለዚህ መረጃን ለመስጠት አንስነፍ ለማለት እወዳለሁ።
በጣም ጥሩ። እሺ፣ በመጨረሻ ሰዎች ከ schizophrenia ጋር ወይም ደግሞ ከከባድ የአእምሮ ህመም ሁኔታዎች ጋር በተያያዘ የሚያነሷቸው የተዛቡ አመለካከቶች አሉና እነዚህን የተዛቡ አመለካከቶች ተራ በተራ common የሚባሉትን ልጥቀስልህና አንተ fact ኡን ትነግራለህ። እኔ misconception ኑን ልንገርህ፣ አንተ fact ኡን ታስረዳለህ ማለት ነው። እሺ፣ የመጀመሪያው ምንድነው? ሰዎች የሚያስቡት schizophrenia ያለባቸው ሰዎች multiple ወይም ደግሞ split personality አለባቸው፣ የተለያየ ማንነት አለባቸው የሚል ግንዛቤ አለ በሰው መካከል። ለዚህ ምላሽ ምንድን ነው?
Okay፣ እንግዲህ ከ scientific background አንጻር schizophrenia እና multiple personality disorder፣ አሁን ላይ dissociative identity disorder ተብሎ የሚጠቀሰው ህመም ሁለት የተለያዩ ህመሞች እንደሆኑ ነው የምናስበው። ይሄ multiple personality disorder ወይም ደግሞ dissociative identity disorder የምንለው ብዙ ጊዜ ከ trauma ጋር፣ ማለት በህይወታችን ከሚያጋጥሙን የተለያዩ ውጣ ውረዶች ጋር ተያይዞ የሚመጣ የ dissociation ችግር ነው እንጂ ከ schizophrenia ጋር አንድ የሆነ ህመም ነው ብሎ ለመናገር ይከብዳል። ያው እንደ comorbidity ሁለቶቹ አብረው ሊከሰቱ ይችላሉ። Schizophrenia ሌላ ህመም ነው፣ multiple personality disorder ሌላ ህመም ነው ብዬ ማስረዳት ይኖርብኛል።
በጣም ጥሩ። እሺ፣ ሌላኛው ምንድነው? Schizophrenia ያለባቸው ሰዎች በጣም አደገኛ ናቸው፣ violent ናቸው፣ ጉዳት ያደርሳሉ የሚል ህብረተሰብ በተለይም በእኛ ሀገር ያለ አመለካከት አለ። እሱን ለዛ ምንድን ነው ምላሽ? እና ከዛ ጋር
ይሄ በጣም በእውነቱ ብዙ ጊዜ እኛም የሚያጋጥመን ነው። ብዙ ጊዜ እኔም ማስተውለው ችግር ነው። ልክ ማለት የአእምሮ ህመም፣ ይሄ ከባድ የአእምሮ ህመም ያለባቸው ሰዎችን በሚያዩ ጊዜ በከባድ የሆነ ፍራቻ ሲሸሿቸው ምናምን አስተውላለሁ። እንደው ወደ fact ኡ ስንመለስ እንደውም schizophrenia ያለባቸው ሰዎች ለጥቃት የተጋለጡ ናቸው። On the reverse ማለት ነው። እንደዛ ብዬ መግለጽ ይኖርብኛል። ካለኝ experience በብዛት ጥቃት ደርሶባቸው ጉዳት ደርሶባቸው የሚመጡት እነሱ ናቸው። ከሚያደርሱት ጉዳት በላይ እነሱ ላይ የሚደርሰው ጉዳት they are victims ብዬ ነው የምወስደው እና ያው የተወሰኑቱ ኃይለኝነት ሊያሳዩ ይችላሉ። እነዚህም predict የሚያደርጉ factor ኦች አሉ። ለምሳሌ ከዚህ በፊት ኃይለኛ የመሆን history ካላቸው፣ history of violence ካላቸው እና ይሄ commanding hallucination የምንለው አለ አይደለ? አንዳንዴ ድምፅ ሲሰማቸው ይሄ command ሊያደርጋቸው ይችላል። እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ እያለ command ሊያደርጋቸው ይችላል እና command ኡ ምናልባት ሰዎች እንዲያጠቁ ሊነግራቸው ይችላል። የተወሰኑቱ ሰዎች ላይ ነው የሚከሰተው ይሄ። እንደዛ ካለ፣ በተጓዳኝ ደግሞ የ substance use ካለ፣ በተለይም አልኮል የሚጠቀሙ ከሆነ አልኮሉ ለ violence ሊያጋልጣቸው ይችላል ማለት ነው። እነዚህ factor ኦች ካሉ ትንሽ የኃይለኝነት risk ኡን ጨመር ሊያደርግ ይችላል። ከዛ ውጭ እኔ በብዛት የሚያጋጥሙኝ የ schizophrenia ህመም ያለባቸው ሰዎች ያን ያክል violent አይደሉም። እኔም በአማኑኤል የስራ ቆይታዬ አንድም ቀን ጉዳት ደርሶብኝ አያውቅም። አቀራረባችን ነው የሚወስነው ማለት ነው። አንዳንዴ provoke ስናደርጋቸው violent ሊሆኑ ይችላሉ። ይሄ ደግሞ ሰዋዊ ባህሪ ነው።
ከዚህ በፊት undergraduate እያለን ፕሮፌሰር መስፍን ሲያስተምሩን ስለ psychiatry introduction ኑን እሳቸው ነበር ያስተማሩ። ልክ ስንጀምር ኮርሱን የ6 ሳምንት የ7 ሳምንት አይደለም የምንማረው C2 ላይ እና እዛ ላይ ምን አሉን? እኔ እንደውም ብዙ ጊዜ የአእምሮ ህመም የተጠቁ ሰዎች ጉዳት ያደርሳሉ የሚባለው ነገር የተሳሳተ ነው። እንደውም እንደ ልጅ ናቸው፣ እንደ የሚረዱ ምንም የማያውቁ ናቸው አብዛኞቹ፣ እና እንደውም protect ሊደረጉ የሚገባቸው ናቸው እንጂ ሰዎችን የሚጎዱ አይደሉም። እንደውም አእምሮ የጤነኛ ነኝ የሚል ሰው ነው ሀገር የሚበጠብጠው ብለው በጣም የሚገርም አስተያየት ሰጥተውን ነበር። እና ይሄ violence ን associate ማድረግ ከነሱ ጋር ትክክለኛ እንትን አይደለም።
ያው እንግዲህ ያው እኔም በተወሰነ መልኩ ሀሳቡን share አደርገዋለሁ።
ሌላ ከዚህ ጋር አያይዤ የምጠቅስልህ ብዙ ጊዜ አሁን schizophrenia ሲባል ሰዎች አሁን ይሄ history ያቸው ከታወቀ ስራ ለማግኘት ይቸገራሉ። ስራ መስራት አይችሉም፣ ስራ ላይ አይቆዩም፣ ስራ ውስጥ የማይሆን ወይም ደግሞ ከባድ የሆነ የስራ environment ይፈጥራሉ የሚል አመለካከት አለ። አሁን ቀጣሪዎች schizophrenia እንዳለበት ካወቁ አንድ ሰው ለመቅጠር ከባድ የሚሆንባቸው ይመስለኛል። እና እንዴት ነው፣ ምን ማወቅ አለባቸው እነዚህ ሰዎች ብለህ ነው የምታስተላልፈው መልእክት?
መልካም፣ ያው እንደው እዚህ ጋር በጣም አጽንኦት ሰጥቼ መናገር የምፈልገው ነገር በእኛ ሀገር ለአእምሮ ህመም ከባድ የሆነ stigma አለ እና የ stigma ው አካል ነው ብዬ ነው የማስበው። ማለት stigma ው ደግሞ የሚመነጨው ብዙ ጊዜ ከ awareness ችግር ነው፣ ከግንዛቤ ከመረጃ እጥረት ነው ብዬ ነው የማስበው። እና እንደው fact ኦችን ለማንሳት ያክል ያው schizophrenia ህመም ኖሮባቸው በጣም ስኬታማ የሆኑ ስራዎች ላይ የራሳቸውን አስተዋጽኦ ያበረከቱ ብዙ ሰዎችን መጥቀስ ይቻላል። እና በደንብ ቢቀጠሩ ወይም ደግሞ አንድን institution join ቢያደርጉ በጣም ስኬታማ የሆነ የስራ life ይኖራቸዋል ብዬ አስባለሁ። በተቻለ መጠን ቀጣሪዎችም ያለውን fact እንደው ለማጤን ቢሞክሩ፣ ሕክምናን ካገኙ እነዚህ ታካሚዎች በጣም functional መሆን ይችላሉ። Functional impairment ኣቸውን ማከም ነው እና አንደኛው የህክምናው ሂደት functionality ያቸውን ማግኘት ይችላሉ። ያን ያክል violent አይደሉም። ስራ ላይ effective ናቸው። እንደውም ዶክተር ዳዊት እንደሚለው አይምሮን የሚያመው አይምሮ ያለው ሰው ነው የሚል አይነት በጣም ቆንጆ የሆነ proverb አለውና ዶክተር ዳዊት አሰፋ ይባላል። ሰው በጣም they are so smart ናቸው። ህክምናቸውን በአግባቡ ማድረግ መከታተል ከቻሉ በጣም ለሀገርም እንደው ለዓለምም በጣም ጠቃሚ የሆነ contribution ማድረግ የሚችሉ ሰዎች እንደሆኑ መረዳት ያስፈልጋል ማለት ነው።
ዶክተር እስጢፋኖስ ከልብ ነው የማመሰግነው ጊዜህን ሰውተህ ይህንን መረጃ ስለሰጠህን። ለወደፊትም ደግሞ እንደዚሁ በሌላ ርዕሰ ጉዳይ እንደምንገናኝ ተስፋ አድርጋለሁ። ውድ የዩቲዩብ ተከታታዮቻችንም ይህንን ስለተከታተላችሁ አመሰግናለሁ። ማንኛውም አይነት ጥያቄ ካላችሁ በ comment section ልታገኙ ልታሰፍሩ ወይም ደግሞ በተቀመጡት የማህበራዊ ሚዲያ አድራሻዎች እና በኢሜይል ልታገኙ ትችላላችሁ። ዶክተር እስጢፋኖስንም በፌስቡክ በቴሌግራም ልታገኙ ትችላላችሁ። የእሱን page link ኦች አስቀምጣለሁ description ኑ ላይ። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ። ቻው።